የህብረተሰቡን ሰላምና ደህንነት ለማስጠበቅ ሕግ የማስከበር እርምጃ እየወሰደ መሆኑን የደቡብ ወሎ ዞን አስተዳደር አስታወቀ።
እስካሁን በተደረገው የሕግ ማስከበር እርምጃ 422 ሰዎች በሕግ ቁጥጥር ስር መዋላቸውንም የዞኑ አስተዳዳሪ አቶ አብዱ ሁሴን ተናግረዋል። ሀያት መኮንን ተጨማሪ አላት።
በወቅታዊ የህግ ማስከበር እርምጃ ዙሪያ የደቡብ ወሎ ዞን አስተዳደር መግለጫ ሰጥቷል። በዞኑ የግድያ፣ የዝርፊያ፣ ህገ ወጥ የጦር መሳሪያ ዝውውር፣ የአስገድዶ መድፈርና ሌሎች ወንጀሎች በመበራከታቸው ወንጀለኞችን ለህግ ለማቅረብና የማህበረሰቡን ሰላምና ደህንነት ለማስጠበቅ የህግ ማስከበር እርምጃ መጀመሩን የዞኑ ዋና አስተዳዳሪ አብዱ ሁሴን ተናግረዋል።
በዚህ የህግ ማስከበር ሂደት ውስጥ በዋናነት መንግስት እያደረገ ያለው የተደራጀ ዝርፊያ፣ የተደራጀ ግድያ፣ የተደራጀ መንግስታዊ አቅምን የመንግስትን የጸጥታ አቅምን የማስከበር አቅምን የሚፈታተኑ የተደራጁ አካላቶች ላይ ብቻ ነው ህጋዊ እርምጃ የሚወስደው።
እስካሁን በተወሰደው የህግ ማስከበር እርምጃ በተለያዩ ወንጀሎች የተጠረጠሩ 422 ግለሰቦች በቁጥጥር ስር መዋላቸውም ተገልጿል።
መሳሪያ ይዘው በየአካባቢው የተበተኑትን የተለያዩ መለዮ ለባሾችን የመያዝ አንደኛው ዓላማ ነው። ከዚህ አኳያ ወደ 312 የሚሆኑ ወደ ማረሚያ እንዲገቡ የማድረግ ስራ ተሰርቷል። ሁለተኛው በነፍስ ግድያ የሚፈለጉና ነፍስ ገድለው የጠፉ ወንጀለኞች ተይዘዋል። ይህ ወደ 19 የሚሆኑ በልዩ ጥናት ተጠንነው የተለዩ ሰዎች ወደ 51 የሚሆኑ ተይዘዋል። እነዚህም ጉዳያቸው ተይዞ እየተጣራ ያሉ ስለሆነ እነዚህ አንዱ በኦፕሬሽኑ የተገኘ ነው። የመጨረሻው የተለያዩ ወንጀል ሰርተው ከማረሚያ ቤት ያመለጡና በህብረተሰብ ውስጥ ተበትነው ያሉ እስካሁን ባለው ወደ 40 የሚሆኑ ግለሰቦች ተይዘው ጉዳያቸው በህግ እንዲታይ የምርመራና ሌሎች ስራዎች ተጀምረዋል።
የህግ ማስከበር እርምጃው ከመጀመሩ በፊት ከማህበረሰቡ ጋር ሰፊ ውይይት መደረጉን ዋና አስተዳዳሪው ተናግረዋል።
የክልሉ መንግስት የውይይት አቅጣጫ ከማውረዱ በፊት ተደጋጋሚ ውይይቶች ከህዝብ ጋር ለማድረግ ተሞክሯል። አሁን በመጨረሻው የውይይት መድረክ ከላይ እስከታች የተለያዩ የህብረተሰብ ክፍሎችን መነሻ ያደረገ በአራት እርከን በዞን ማዕከል፣ በወረዳ ማዕከል፣ በቀበሌ ማዕከልና እስከ መንደር የደረሰና ከተለያዩ የህብረተሰብ ክፍሎች የተውጣጡ የሃይማኖት አባቶችን ጭምር፣ ሽማግሌዎችን ጭምር፣ የመንግስት ሰራተኛዎች፣ መምህራኖችን ጭምር ያሳተፈ ውይይት ተደርጓል።
የህግ ማስከበር እርምጃው የበለጠ ውጤታማ እንዲሆን የማህበረሰቡ ሚና ከፍተኛ ሊሆን ይገባል ያሉት አቶ አብዱ ሁሴን አሁንም ማህበረሰቡ የህግ የበላይነት እንዲከበር ከመንግስት ጎን በመቆም ኃላፊነቱን እንዲወጣ ጠይቀዋል።
ህዝቡ በሰላም እየተንቀሳቀሰ ነው። እዘረፋለሁ፣ ጉልበተኞች መጥተው ያጠቁኛል የሚል ስሜት በዚህ 15 ቀን ውስጥ የመቀነስና እንኳንም ህግ ማስከበር ጀመራችሁ የሚል ግብረ መልስ እየሰጠ ነው። ህዝቡ ለዚህ ተግባር እንዲተባበር እና ወንጀለኞችን አሳልፎ እንዲሰጥ ከመንግስት ጎን እንዲሆን ጥሪዬን አስተላልፋለሁ።